አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
የሴት ልጅ ክብር በትጥቅ ትግልም በአደባባይ ጩኸትም አይመጣም። በቤቱ ሚስቱ የገፋችው፣ ፍቅረኛው ያቀለለችው ወንድ ሺህ ሕግ ሚሊዮን መመሪያ ቢወጣ ሴትን ያከብራል ማለት ዘበት ነው። አባትና እናቱ ሲደባደቡና ባለመከባበር አፍ ሲካፈቱ እያየ ያደገ ሕፃን በአባቱ ሲወጣ እያዩ ልጅ የፍቅር ገመድ ነው ይሉናል። በጥላቻና በመናናቅ ትዳር ውስጥ የበቀለ ሕፃን የፍቅር ሳይሆን የማህበረሰቡን ሕግና ባህል ማነቂያ ገመድ ነው። ብዙዎች ዘመናዊነት ፍዳቸውን የሚያበላቸውን ሴቶች ታዘቡ እስኪ። መነሻቸው ፍቅሩን አሟጦ እየተቋሰለ የኖረ ግድ የለሽ ቤተሰብ ነው። ካልተፋቀርን ምን አወላለደን? ልጅ አሻንጉሊት አይደለም። ቃላችንን ማጽናት ሲያቅተን ስጋ ለበስ ሐውልት ቤታችን ውስጥ ተክለን ልናመልክ ይዳዳናል። ልጅ ወለድን ብለን እንመጻደቃለን። በልጆቻችን እናት ካልተደሰትን የልጆቻችንን ግማሽ አንወደውም ማለት ነው። እናቶች ቢሆኑ ለልጄ ስል እንዲሆንኩ፣ ለልጄ ስል ተፈለጥ። እስቲ መጀመሪያ ለእኛ ለባሎቻቸው ሲሉ ይፈለጡ፣ ይቆረጡ። የልጅሽ ግማሽ አካል እኛ ባሎች አይደለንም እንዴ? እነዚህ ኮተታም ዘፈኖችና ፊልሞች በቀጥታም በተዘዋዋሪ የወንድን ልክስክስነት ለሴቶቻችን ሲሰብኩ ታዲያ ለማን ብለሽ ነው የምትታመኘው እያሉ ለመደዴነት ሚስታችንን እህታችንን እያዘጋጁት መሆኑን ዘግይቶ ነው የሚገባን። ከአሌክስ አብርሃም መጽሐፍ ከዙቤዳ ሚስቴን አከሸፏት የተወሰደ።